ሰላም ተመልካቾች፣ እንደምን አላችሁ? አሁን ደግሞ በዚህ ቪዲዮ የማቀርብላችሁ ብዙ ጥያቄ የተነሳበት አንድ የከብት የላሞች የመግዣ ዋጋ ነበር። ይህን እንግዲህ አቶ ሼቱ በአሁኑ ሰዓት ያለውን የላሞች የገበያ የመግዣ ዋጋ ይነግረናል፣ ዘርዘር አድርጎ ይነግረናል። አብረን እንቆይ። ቸርነት ዘለቀ ነኝ። እሺ፣ በድጋሚ አመሰግናለሁ። እንግዲህ ተመልካቾች፣ አሁን መግቢያ ላይ እንዳልኩትም በጣም የገበያ ዋጋ በተለይ እነዚህ የምርታማ ላሞች የፈረንጅ ላሞችን ዋጋ በጣም ይጠይቁኛል ብዙ ጊዜ። ባለፈውም በስልክ ከአንተ ለማግኘት ሞክሬያለሁ፣ የተወሰነ ነግረኛል። አሁን ደግሞ የተሻሻለ መረጃ ይኖራል ብዬ ስላሰብኩ ለተመልካቾቻችን ዘርዘር አድርገህ በምን ያክል ገበያ ዋጋ ማግኘት እንደሚችሉ ትነግረኛለህ። ያረገዙ፣ ያላረገዙ፣ በየወራት ሁሉ ተከፋፍሎ ማለት ነው።
አሁን
እሱን
እኔ አሁን ነጋዴም ነኝ። ያው ከብትም ነግዳለሁ ማለት ጊደሮች የወተትም እሸጣለሁ፣ ገዛለሁ። እንደዛ ነው ስራዬ ስለሆነ ሁሉም ነገር ውስጥ አለው ማለት ነው።
በጣም አሪፍ።
ለምሳሌ ማለት ነው እኔ አሁን በግ እንትን በግ ብቻ አይደለም፣ ላም ብቻ፣ ወተት ብቻ አይደለም። እሱም ጥሩ ጥሩ ላሞች እየገዛው ለሰውም እሰጣለሁ። ለምን እውቀት ስላለኝ ስንት አንድ ከብት ስንት ሊትር እንዳለው አውቃለሁ አይቼ ማለት ነው። ለምን በቁመና ሁሉ ይታወቃል።
በልምድ የመጣ
ዘርያ ማለት ነው። እኔ አሁን እዚህ ዓመት ብዙ ዓመት ቆይቼበታለሁ። ይሄን ነገር አውቃለሁ። ይቺ ስንት ወተት እንዳለች፣ ይቺ ስንት እንዳለች፣ ያቺ ስንት እንዳለች፣ ያቺ ስንት እንዳለች ይታወቃል። እንደዚሁ ማለት ነው።
በልምድ ይታወቃል።
በልምድ ማለት ነው። ለምን ይሄ አሁን ላሞቹን አሁን ለምሳሌ ነው አንድ ላም ወተት አሁን ወተት 20 ሊትር ካለች ማለት 20 ሊትር አለች፣ ጊደርና 20 ሊትር አለች። ስንት ነው የምትሸጠው? 160፣ 180።
160 እስከ 180 ሺህ 20 ሊትር።
260 ከሁለት ከሁለት 280።
እስከ 80። ከ260 ሺህ እስከ 280 ሺህ።
80 ይሸጣል።
20 ሊትር የምትሰጥ።
የምትሰጥ ጊደር የሆነች ማለት ነው።
ስንት የወለደች?
አንድ።
አንድ ጊዜ ብቻ የወለደች።
የወለደች 20 ሊትር ያላት ለወደፊት አሁን ለማለት ጨማሪ ሁለተኛ ላይ ጭማሪ ያላት ማለት ነው። እስከ 30 ልትሰጥ ትችላለች።
Okay፣ ቀጣይ ላይ።
ቀጣይ ላይ።
ግን አሁን እቺ እርጉዝ ናት 260 ሺህ ምናምን የምትሸጠው?
ወተት አላት፣ ወተት 20 ሊትር አላት። እርግዝና ሊኖርም ላይኖርም አንዴ ወልዳለች።
ግን አንዴ ወልዳለች። ጥጃ አላት አንዴ።
ጥጃ አለች።
ግን ጥጃው አይሸጥም፣ ለብቻው ነው።
አይሸጥም፣ ለብቻ ነው።
ስለዚህ እቺን የመሰለች
የጥጃ ዋጋ ደግሞ ለየብቻ ነው።
ይሄን የመሰለ ላም አንዴ የወለደች 20 ሊትር የምትሰጥ 260 እስከ 280 ሺህ ብር ይሸጣል ነው። ይሄ አንድ ጤነኛ የሆነች፣
ጤነኛ የሆነች፣ የምትበላው፣ ወተት በደንብ የሚሰጠው፣ ወተቱ normal የሆነ ማለት ነው።
Normal በየቀኑ ይሄን የምትሰጥ።
በየቀኑ የማይቀንስ።
ስለዚህ ይሄ አንዱ ዋጋ ነው።
አንዱ ዋጋ ነው። ሁለተኛ ደግሞ ጊደሮች አሉ።
ጊደሮችስ?
የ6 ወር ጊደሮች አሉ። የአንድ ወር የአንድ ዓመት ጊደሮች አሉ። አሁን ለምሳሌ ሁለት ሸራፍ፣ አንድ ሸራፍ አለ።
እነሱስ?
ለምሳሌ ያልሸረፈች አለች።
ሽራፍ ማለት? ጥርስ።
ጥርስ ያልሸረፈች። ያልሸረፈች አሁን ለምሳሌ የደረሰች ያልሸረፈች ጊደር 150።
ጊደር። 150 ሺህ።
አዎ፣ 150 እስከ 160።
እስከ 160 ሺህ።
አዎ፣ ይሸጣል። ምርጥ ዘር ማለት ነው።
አንድ ሆላንድ የሆነ ጥርሱን አንድ የሸረፈች።
ሆላንድ የሆነ። አንዴ ጥርሱን አሁን ለምሳሌ የሸረፈች ማለት ነው እርጉዝ መሆን አለባት።
እርጉዝ መሆን አለባት። Okay።
ዝም ብሎ አሁን ለምሳሌ ሸርፋ ያደገች አሁን ላትይዝ ትችላለች፣ አይታወቅም።
እሷስ ምን ያክል ትሸጣለች? ያልያዘች ሸርፋ?
ያልያዘች አሁን ያው ነገርኩህ እኮ 150 ሺህ እስከ ከ150።
ያልያዘች ናት እሷ።
አዎ።
ጊደር የላትም።
የሌላት። አዎ፣ ትንሽ የ2 ወር የ3 ወር እርግዝና ያላት ማለት ነው።
Okay። ስለዚህ እቺ 160 እስከ
ከ150 160።
50 እስከ 160 ሺህ። ይሄ ደግሞ ሁለተኛ ዋጋ ነው ማለት ነው።
ሁለተኛ ዋጋ።
ሌላስ ሌላ?
ሌላ ደግሞ ትንሽ ጊደሮች አሉ አይደለ? ትንሽ ጊደሮች፣ አነስተኛ ጊደር አለች። አሁን ለምሳሌ 6 ወር የ7 ወር ጊደሮች አሉ። እነሱ አሁን ከ80 ሺህ እስከ 120 ሺህ።
ከ80 ሺህ እስከ 120 ሺህ።
120 ሺህ።
Okay፣ እነሱ ቀለል ይላል።
አዎ፣ ቀለል ይላል። ትንሾች ናቸው። ገና 6 ወር፣ ገና 7 ወር ነው።
Okay። እንትንስ አሁን የ6 ወር እርጉዝ የሚባሉ ላሞች አሉ።
አዎ፣ ወተት ያላቸው።
የስድስት ወር
የ6 ወር ወተቱም አላቸው።
ወተቱም አላቸው።
ወተት አሁን 12 ሊትር፣ 10 ሊትር፣ እስከ 10 ሊትር ያላቸው ማለት ነው። እርግዝናም አላቸው።
6 ወር ላይ የደረሱ ምን ያክል?
የደረሱት አሉ።
እነሱ አሁን ምን ያክል?
ወተትም አለ እርግዝናም አላቸው።
አለ።
እነሱ አሁን ቅድም እንደተናገርኩት ከ240 እስከ 260።
240 ሺህ እስከ 260 ሺህ።
60 ሺህ።
በዚህ መሀል ይገኛል።
በዚህ መሀል ይገኛል። ለምን በልጅነት ያላቸው ማለት ነው።
6 ወር እርጉዝ።
ለምን ወልዶ ወልድ ያልጨረሱት ማለት ነው።
እስከ ጥጃውስ ይሸጣል እንዴ?
ይሸጣል።
እንደወለደ?
አሁን ለምሳሌ እስከ ጥጃ አሁን እስከ 300 ሺህ ይሸጣል። ጥሩ ወተት 22 25 ሊትር ያላቸው፣ 25 4 ሊትር ያላቸው።
ወልዳ ስንት ወር ማለት ነው?
ወልዳ አንድ ወር።
አንድ ወር 25 22 ሊትር የምትሰጥ እስከ 300 ሺህ ብር ይሸጣል።
ይሸጣል። ከ280 እስከ 300 ሺህ።
ከ280 እስከ 300 ሺህ ብር ይሸጣል። ይሄ ለተመልካቾቻችን ሀገር ውስጥም ውጭ ሀገርም ላሉት ስለሚጠቅማቸው ነው። ብዙ ስለሚጠይቁኝ ነው። እኔ ዛሬ ጥሩ መልስ እያገኙ ነው። ሌላስ ሌላ የሽያጭ አይነት አለ ከነዚህ ውጪ?
ሽያጭ አዎ፣ ትንሽ አሁን ለምሳሌ እድሜያቸውን ገፋ ያደረጉ አሉ። አራት አምስት የወለዱት እነሱ አሁን ከ150 እስከ 180 ይሸጣል።
Okay። ግን ስንት አንድ አንድ ላም ስንት ነው እስከ ስንት ጊዜ ነው መውለድ የሚችለው?
አራት አምስት ወልዶ አሁን ቶሎ ቶሎ ከወለዱ እስከ
በእድሜ ዘመናቸው እስከ 8።
እስከ 8 ይወልዳሉ። ቶሎ ቶሎ ከወለዱ።
ግን ምርት እየቀነሰ ነው የሚሄደው።
ምርት እየቀነሰ ነው የሚሄደው። አንድ ላም አሁን መጀመሪያ ትወልድ አሁን ጊደር ሆና ትንሽ ወተት ብዙ አትሰጥም። ሁለተኛ ላይ ትሰጣለች። ሶስተኛ ላይ በደንብ ምርት ትሰጣለች።
ስለዚህ የሚመከረው
አራተኛ ከወለደች በኋላ ብዙም አይደለም።
እስከ የሚመከረው እስከ አራት ነው እስከ አምስት?
የሚመከረው አሁን እስከ አምስት ነው።
እስከ አምስት የወለዱትን ብትገዛ አትጎዳም።
እስከ አምስት፣ አዎ፣ እስከ አምስት፣ ከአምስት ወደዚህ ምንም አይልም። ግን ሁለተኛ አሁን በብዛት ማለት ነው ምርት ከፈለክ
ከሁለት በደንብ
አንድ ወለደች።
አንድ የወለደች።
ያልወለደች ጊደር እርግዝና ቆመና አይታ ምኑን ግቱን ምኑን አይተ ያጋተ
አይታ እንጂ ብዙ ከአራት በኋላ በተለይ ሰዎች ባይገዙ ትመክራለህ?
ከ4 ወር ከአራት ከወለዱ በኋላማ እነሱ ይጨርሱ ነው።
ጨርሶ እስከ ሶስት።
ነው። ለምን ሊሞቱም ይችላሉ። ካልሲየም ሳይጥል ካልሲየም አሁን የሚጥላቸው ማለት ነው። ሁለት ከወለዱ በኋላ ነው በብዛት።
Okay፣ መሸከም አይችሉም ጡታቸውን ግታቸውን።
በቃ ሁለት ከወለዱ በኋላ አሁን ያሰጋሉ።
ስለዚህ አሪፉ እስከ
በዛም ደግሞ እሱም ማከማ አሁን አልፋ አልፋ አለ አረንጓዴ ነገር ከበሉ ምንም አይሆንም።
ምንም አይሆን። እስከ ሶስት ነው የምትመክረው አንተ? እስከ ሶስት የወለዱ ሰዎች ቢገዙ ምርታማ ይሆናል።
እኔ አሁን ቢገዙ አዎ፣ እስከ ሶስት ከአንድ እስከ ሶስት አሁን አሪፍ ነው።
ምርታማ ከዛ በላይ ግን አይመከርም።
ለመሆን ማለት ነው። ከዛ በላይ አይመከርም። ለምን እንትን እያለ እየደከሙ ይሄዳሉ። ካልሲየም ሊይዛቸው ይችላል። ምርታቸውም እየቀነሱ ይሄዳሉ። ይሄ ነው።
Okay።
እኔ አሁን
ሌላ ሳለ እንደ ሌላ አይነት አለ category ሌላ የግዢ ማለት ነው።
አሁን ለምሳሌ ጊደሮች አሁን ትንሽ ጊደር አሁን እስከ 50 ሺህ የሚሸጥ
ስንት ስንት ወር?
የ3 ወር 4 ወር የሆኑ።
እስከ 50 ሺህ ትሸጣለች።
አዎ፣ 4 ወር 5 ወር የሆኑ እስከ 50 ሺህ የሚሸጡ አሉ። ምርጥ ዝርያ ማለት ነው።
ግን ይለያያል።
ዝርያ ግን ይለያያል። ከብቱ አሁን አህያና መኪና ነው የሚለየው። ለምን ዝርያ ነው የሚሸጠው፣ ዝርያ ነው እንጂ እንትን አይደለም።
ትክክል ነው። ትክክል ነው።
አሁን
ንጹህ ዝርያ ነው። አሁን የነገርከኝ ዋጋው እንዳለ የንጹህ ዝርያ ነው።
የንጹህ ዝርያ።
የሆላንድ።
የሆላንድ።
Okay።
የሆላንድ ዝርያ።
አሁን ግን ጀርሲ፣
አሁን ጀርሲ የሚባልም አለ። እነሱ ጀርሲዎች አሁን ምግብ እንትና ጤንነታቸው አሁን አሪፍ ነው። ቁመናና ጤንነታቸው ምርጥ ነው። ግን ምርታቸው ላይ ይህን አይደል እንደ ሆላንድ አይደለም።
እንደ ሆላንድ አይደለም። ስለዚህ ሰዎች ይሄን ለይተው መግዛት አለባቸው። ይሄ ጥርስ ምናምን ያልከው ግን እንዲያውን ሂደህ ከብቶችን ስታይ ማለት ነው ከጥርስ ውጪ አሪፍ ናት ቺላም ለማለት ምንድን ነው የምታየው?
በክርክር የሚታይ ይከራከራሉ። አሁን ለምሳሌ ማለት ነው አንድ የወለደችው አንድ ክርክር አላት።
ምን ክርክር ማለት?
እንትኑ ቀንዳቸው ላይ።
Okay፣ ክብ ነገር ነው።
አዎ፣ አየህ አይደለ?
ማየት ይቻላል። እስቲ ያሳየኝ።
እቺ አሁን አራት ነው የወለደችው። አየህ አይደል?
እስቲ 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 ልምጣ እንዴ ወደሱ።
እቺ አየህ አራት ወልዳለች። አሁን አንዴ አንድ ክርክር፣ ሁለት።
እስቲ እስቲ ቆይ አትንካተው።
አየህ አይደል?
ክርክር ማለት መስመሮቹ።
መስመሮቹ እንደዚሁ ማለት ነው።
እስቲ ስንት ነው? ቀይ ቀይ መስመር ማለት ነው። አንድ ሁለት ሶስት አራት።
ይሄ አየህ በክርክር።
Okay። ስለዚህ 4 ወር ቆይ ተው፣ ተው፣ ተው። የሚገርም ነው። ተመልካቾች ይኸው ቀይ ቀይ መስመር አለ ቀንዷ ላይ አንድ ሁለት ሶስት አራት ይታየኛል። እሱ ነው እንግዲህ አራት ጊዜ ወልዳለች ነው ትችላ በዚህ ይታወቃል ነው የሚለኝ አቶ እሸቱ በጣም የሚደንቅ እውቀት ነው። በዚህም ይታወቃል። ሌላ ማወቂያ ነገር አለው?
ሌላ ጥርስ ይታያል።
ጥርስ ይታያል፣ ቁመናቸው ይታያል።
ይህ ሁለት ሸራፍ ይባላል። ይህ አራት ሸራፍ ይባላሉ።
ግን የሚመከረው ሸራፍ ስንት ነው?
ሁለት ሸራፍ።
ሁለት ሸራፍ።
ይህ አራት ሸራፍ በጣም አሪፍ።
Okay፣ አሪፍ ነው።
እነሱ አሁን ምርጥ ናቸው። በቃ እነሱ አሁን ለወደፊትም ራዕይ አላቸዋ። ለምን ብዙ ለመውለድ አቅም አላቸዋ። ሁለተኛ ደግሞ ወተት ለመስጠት አሁን እዚህ መሀል ነው ወተት የሚሰጠው። ምርጥ ወተት የምታገኘው እዚህ ላይ።
ስለዚህ አሁን ጥሩ መረጃ ሰጥተኛል። በእውነቱ እጅግ በጣም አስተማሪ ነው ለእኔም ለተመልካቾችም። ገበያው ግን የት ነው የሚያገኙት ነው?
ገበያ አሁን ለምሳሌ እኔ ከብዙ ሰዎች ጋራ ግንኙነት አለኝ።
የምታውቃቸው ሰዎች
ለምን እኔ ነጋዴዎች ብዙ አውቃቸዋለሁ፣ farm ኦች ብዙ አውቃለሁ፣ ለሰውም ገዝቻለሁ። እኔ አሁን ለብዙ ሰው ገዝቻለሁ። ለምን
ስለዚህ ስልክህን ባስቀምጥ ማለት ነው ለአንተ ሲደውሉ መረጃ ማግኘት ይችላሉ፣ ከየት እንደሚገዙ ትነግራቸዋለህ።
እነግራቸዋለሁ።
Okay፣ በጣም አመሰግናለሁ።
ነጋዴዎች አሉ፣ ደግሞ ጥሩ ጥሩ ሰዎች አሉ። ጥሩ ጥሩ እርባታቸው አውቃለሁ።
ይደውሉልሃል ብዙ ሰዎች እርግጠኛ ነኝ። ያው አንተ ደግሞ ያው እንደተለመደው ታግዛቸዋለህ። ያው ብዙ ረድተሃል።
ትምህርትም ለመስጠት ወደኋላ አልልም።
በቃ
ከሰውም ደግሞ ብዙ ነገር ስለሚማር እኔም ደግሞ ያው እንደዛ ነው።
እሺ፣ በጣም አመሰግናለሁ። እንዲያውም የማላውቃቸውን ብዙ ነገሮች ዛሬ ደግሞ ተምሬያለሁ ከከብቶቹ። በየጊዜው ከአንተ የምማረው ነገር ይደንቀኛል። እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንልህ። አመሰግናለሁ።
አሜን። አንተም።